እሺ፣ ሌላስ? ሌላስ? ከምንድን ነው የገባት? በደብተር። ደነዝ አረካት። በእናንተ ላይ ገብቶ ደነዝ ያደረገው ዛሬ ይወጋል። ማለት በትምህርት ቤት ስንት ሰዎች ላይ ነው የተቀመጣችሁት? አንቺ በምትማሪበት ክፍል ላይ በስንት ሰው ላይ ናችሁ የተቀመጣችሁት?
እኔ ሶስት።
እ?
ሶስት።
ሶስት ልጆች ላይ ነው ያላችሁ። አሁን እሷ ስትፈወስ ከሶስቱ ላይ ትሄዳላችሁ አትሄዱ?
ኧረ እንሄዳለን።
ትሄዳላችሁ። እሺ፣ አሁን እኔ የሚጠይቅ መልሽ፣ እዚህ ቦታ ላይ ወንጌል እንዳይሰበክ ወይ ደግሞ የእግዚአብሔር ነገር እኔ እንዳልናገር በእኔ ላይ ምንድን ነው ዓላማችሁ?
እኛ አንተ እኮ መጣህብን።
አዎ።
ምን ነው? እሺ የት እንቀመጥ?
እ? እኔ አይደለም፣ ኢየሱስ ነው። ለምንድን አሜን አትለኝም? እሺ፣ አንተ ዓላማ እኔ ከተማ ላይ ምን እንዲሆን ነው እናንተ ስድስት
እዚች ጋር እንድትጠፋ አንፈልግም። ዞር በል ከዚህ በቃ።
እ?
ዞር በል፣ አንፈልግም።
እኔን አትፈልጉም። ምክንያቱም ለምንድን ነው የምትጠሉኝ?
አንተ ምክንያቱም በቃ እኛን እያቃጠልክ።
እ? አቃጥልሃለሁ።
አዎ።
እዚህ ከተማ ላይ የዚህ መስሪያ ቤት ወይ ቢሮ አለ። እዛው ከተማ ላይ የ666 ቢሮ ከፍቶ የሚሰሩ ሰዎች አሉ።
ወይኔ ዘንዶ ሊወጣ እኮ ነው።
ዘንድሮ ዘንዶ ይወጣል። ወይ አብርሽ አብርሽ፣ you are free in the mighty name of Jesus. በዚች ብላቴናዋና በወንድሜዋ ላይ 666 በትምህርት ቤት ተደግሞ የገባው የሰራዊት ጌታ እግዚአብሔር ነፃ አውጥቷታል። በቤታችሁ ያሉ ብላቴናዎች ላይ የገባ 666 መንፈስ በዚህ ምሽት እግዚአብሔር አፍርሶታል። ከዚህ ሰዓት ጀምሮ ይሄ መንፈስ ፈርሷል እና ትምህርት ስትማሪ አይገባሽም። በተለይ ሂሳብ አይያዝልሽም እና ያስጨንቅሻል።
በፊት በጣም
በፊት በጣም ጎበዝ ነበርሽ እና ይሄ ሁሉ ጠፍቷል። መተሽ ትመሰክሪያለሽ። ከዚህ ሰዓት ጀምሮ አይምሮሽን የዘጋው እግዚአብሔር ከፍቶታል። በየትኛውም መንገድ ላይ እግዚአብሔር አይምሮሽን ብሩህ አድርጎሃል። ለቤተሰቦችሽ ታዘዢ። አስጨናቂ ዘንዶ ተመትቷል። መርገም ተሰብሯል። መልካም ሆኖልሻል። እኛ ጋር እናገለግላለን። የሚያስጨንቅሽ ነገር ጠይቂ፣ አለሁልሽ። ተከፍቷል። እንኳን ደስ አለሽ። ይህን ጌታ ለወጣቶች ማስተላለፍ የምትፈልጊው እንደዚህ ስድስት ስላሉ ሰዎች መልእክት ካለሽ?
እኔ እንጃ፣ እኔ ጌታ የምለው ነገር የለኝም። ቃላት ያጥረኛል።
ሃይማኖትሽ ምን ነበር?
በፊት ሙስሊም ነበር።
አሁን አንቺን ሃይማኖት ሳይጠይቅ እግዚአብሔር ሲፈውስሽ ለዚህ ህዝብም ለዚህ ጉባኤ የምታስተላልፊው መልእክት ምንድን ነው?
ብቻ እኔ የምላችሁ ነገር እግዚአብሔር መንገድ ነው በቃ።
ባካችሁ ለጌታ ሃሌሉያ። እሺ፣ ላይ ወደዚህ መቀባት go.